በጣም ነው የምወድህ፣ በጣም ነው የማከብርህ። ና ቶሎ ብለህ ማስጠጋት ማለት ነው። እግዚአብሔር አምላክ ወደ ቀልቡ ይመልሰው፣ ከመንከራተት ያውጣው። ሰው I don't know በቃ ማርያምን በቃ ይቅርታ፣ በዚህ በማየቴ በጣም ነው ያዘንኩት፣ አንተንም እሱንም። ምክንያቱም
ከምቹ በላይ አስረድተሻል። ለዚህ ማህበረሰብ ደግሞ
ሰው እኮ በቃ ጥሩ ባደረገ መልሶ እንደዚህ ወላሂ በቃ አታልቅስ። መሲን አስገባት ይልቅ።
በጣም ነው የተፈታተነኝ፣ እውነት ለመናገር በጣም ተፈታትኖኛል።
እሺ በቃ አሁን አታልቅስ፣ ተረጋጋና መፍትሄ አይሻልም አንተ ከምታለቅስ? ነይ መሲ አበባ ላኪ። ያው ሳባት መሲን።
በቄ በቄ ለምንድን ነው የምታለቅሰው? ምን አስለቅስ? ህግ ያለበት ሀገር እኮ ነው።
ምን እየሰራ እንደሆነ መቻየሽ አንቺ።
Okay ልምጣ። Location ላክልኝ። እሺ።
ሙኒት እየመጣች ነው።
Okay ማሚ ደውላለኛለች፣ ግን አንዴ location ላክልኝ ለኔ። አንዴ WhatsApp ላይ ግባ፣ ከዛ እኔ ልምጣ።
ደብኩ live ቢራ ይዤ ገብቼ አይደለም፣ አፈር ድሜ በልቼ ነው የመጣሁት። ገባችሁ? ስለዚህ ቅድም live ላይ በርታ ምናምን የምትሉት ሰዎች እባካችሁ ከቻላችሁ ኑና ውሰዱ። እኔ ፖሊስ አላመለክትም ብዬ ዝም ብዬ የተቀመጥኩት አበሻ ስለሆንኩኝ ስላዘንኩኝ ነው። ገባችሁ አይደል? ሰው ማሳሰር አልፈልግም። ራሴ እስር ቤት ገብቼ አውቃለሁ። የገባሁበትን ቦታ ሰው መጥፎ ቦታ ማስገባት ስለማልፈልግ ነው። ገባችሁ አይደል? ስለዚህ ከቻላችሁ ውሰዱልኝ፣ ካልቻላችሁ ደግሞ ክሱ ምን እንደሆነ ያሳየዋለሁ። በህግ እኮ ችግር የለውም አያቅተኝም። ግን እዚህ ጋር ቁጭ ብለሽ አንተ ወንድ ነህ፣ አንተ ምን ነህ፣ አንተ እንደዚህ ነህ። ጠይቀኝ።
ተደባድባችኋል አንተ ከሱ ጋር?
በጣም ሲሰድበኝ ነበር። አዎ ይሄንን keyboard አንስቼ እንትን ብዬዋለሁ።
መሳደብ ሳይሆን ተደባድባችኋል፣ ደብድባችሁታል ልጁን።
አልደበደብኩትም፣ አልተደባደብንም። ካሜራ አለ፣ ሙሉ ለሙሉ ካሜራ አለ። ይህ SIM card እዚህ ውስጥ ያለ SIM card እኔ ያወጣሁት በስሜ።
መጥፎ ነገር አወራ አላወራው
ብትያዝ እኔ እጠየቅበታለሁ።
لا لا ይያዙኝ። እኔ ወንጀል አልሰራውም። እኔ ንጹህ ሰው ነኝ እስካሁን።
በጊዜ ደረስንበት እሱ እሱ አሁን የሆነ ነገር
ምን በጊዜ ሌሊት ሙሉ እዛ ቁጭ ስል ምንድነው በጊዜ የሚደርስብኝ? ምን ሆናል ናስር?
Okay፣ እየሰራ ያለው ነገር መጥፎ መሆኑን ታውቃለህ።
No፣ ዛሬ ግን እኔ ሌሊት ሙሉ ማደር እችላለሁ በረንዳ ላይ፣ ግን ወንጀል እስካልሰራው ድረስ።
እደር እስቲ እንደዛ ጃስ በለው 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 የሚሉ ሰዎች ያሳድሩ እና ይዩ። ለምን እነሱ ጋር አትሄድም? ለ2-3 ቀን።
ምን አስፈልገው? አንተ ቲክቶክ ላይ መጣ ልጁ መፈመስ
መፍትሄ ነው መሰለኝ።
የምን
መፍትሄ ነው መሰለኝ። ሂድና ክሰሰኝ።
ኡስማን ኡስማን።
እስቲ ሂድና ክሰሰኝ። አንተ ጀግና ነህ። ክሰሰኝ እስቲ። እኔ ብያለሁ፣ ሂድና ክሰሰኝ።
አንተ እዚህ ዱባይ ስለሆነ ቆይ እኔ እንደ ችግር የለውም። እኔ እንደ አለቃ ይኸውልህ ችግር እኔ ስላከበርኩ እንደ አለቃ ሁለታችሁ የ company ባለቤት አይደላችሁ? እንደ አለቃ እኔ ማወራችሁ No, no, no።
ክብርህንማ
ስራ guys ተባርሬ ያለው ከስራ። እንግዲህ ምንም ማድረግ አይቻልም። እንግዲህ ሌላ ስራ መፈለግ ነው guys። እኔ እኮ ቀብራራው እኮ ነኝ። ስራ ማጣ መስሏቸው ነው ከስራ ቢያባርሩ። ስራ ማጣ መስሎት በቀለ ነቀለ ነቀለ የሆነ ሰውዬ።
ወንድም ስማኝማ፣ ኦስማን ወንድም አንድ ጊዜ እስኪ ስማኝ። ምግብና ቢያንስ መተኛት አለብህ የተወሰነ። ላይምሮም ጥሩ አይደለም እንደዚህ መሆን። የት ነው ያለው?
እኔ ራሴ የት እንዳለው እኔ ራሴ አላውቅም። በአሁኑ ሰዓት የት ነው ያለው
እኮ እንቅልፍ ስላልተኛ ምግብ ስላልበላ እኮ ነው እንደዚህ የምትሆነው።
እኔ ራሱ የት ነው ያለው? የት ነው? By the way ቢራ 5 ብር ነው፣ ግን 8% ስለሆነ ከባድ ነው። አጠጡ። ይህንን ቢራ እንዳትሞክሩት በህይወታችሁ ዘመን። 8% ነው። ተቃጥለህ እንዳትሞት ወንድሜ። እንደኔ ቴንዲኖ መሆን አለብህ። እንደኔ ቴንዲኖ መሆን አለብህ brother። 15 ነው ለመጠጣት ዝግጁ ነው።
ኦስማን ኦስማን ወንድም አንዴ ተረጋጋ። ስማኝ፣ የት ነው ያለው? ምግብና መኝታ መተኛት
አንድ ቢራ 5 ብር ነው፣ ግን 8% ነው። በፊትም ነው የሚደፋ አንድ ቢራ ጠጣ። እኔ ግን 15 ጠጥቼ እኔ ጀንታላ ሆኔ ቀጥ እየመር ነው። እኔ እኮ 15 ጠጥቼ እኮ ውስጥ እያረረ እንዴት ነው የምስቅ? አይኔን እንቅልፍ ሊደፋኝ እኮ ነው። አሁን እዚህ ተኛ እሳት ሆነብኝ።
እኮ መተኛት አለብህ ኡስማን፣ ቢያንስ ምግብ በልተህ መተኛት አለብህ።
በአላህ ምን ሆነህ ነው? በአላህ አዎ፣ ተኛና ምግብ በልተህ የት ነው ያለኸው? እኔ መጥቼ ምግብ ምናምን ላምጣልህ እና እረፍት አድርግ። ከዛም በኋላ ውሳኔው ያንተ ነው። በውስጥ አውራኝ። ውጣ፣ አሁን ከዚህ ውጣ እና በውስጥ ልጻፍልህ።
አንድ ሶስት አሉኝ። ጭርስ ጭርስ ያደርጋቸው እስኪ። ሁለት አሉኝ። ሁለት ጭርስ ጭርስ ያደርጋቸው። እጄ ሁላ እየወዛ ነው ጎበዝ። እንዲህ ምን አይነት ሀገር ነው? ኧረ ጎበዝ እስኪ tap tap አድርጉት እስኪ 20,000 ድረስ ጎበዝ፣ 20,000 ድረስ፣ 20,000 ድረስ። አሁን power በጣም እያጣሁ ነው። በጣም እንቅልፍ እየመጣ ስለሆነ 20,000 ድረስ እስኪ 20,000 brother፣ 20,000 ድረስ እስኪ tap tap አድርጉት፣ copy link share አድርጉት guys፣ tap tap አድርጉት፣ copy link share። እናንተ ግን ID ብታሰሩ በቃ ሰው ያለፈለት ይመስላችኋል? ID ዛሬ block ተደረገ። እንኳን ደስ አላችሁ። ID block ተደረገ። እንኳን ደስ አላችሁ፣ እንኳን ደስ አላችሁ። ID block ተደረገ guys።
ወንድም ኦስማን፣ ኦስማን ወንድሜ መጠጡ በቃህ። እሺ ተወው፣ በአላህ ተወው።
ቆይ ልንገርህ ኡስማን፣ ይኸውልህ ሻንጣን ይዘህ በቀልቀቅል። ለምንድን ነው የኔ ህይወት የምታበላሸው? እኔ ግን ነገ ጠዋት በቃ ስራ አላገኝም።
እደውላለሁ፣ ሁሉም ጋር እደውላለሁ።
ደውል፣ ብትፈልግ ላ شرطة ጋር ደውል ብትፈልግ። እኔ እስካሁን ወንጀል አልሰራሁም አይደለ? ደውል።
አደርገዋለሁ። በቅርቡ ጠብቀኝ።
No አድርገው። ይኸው እየጠበኩ ነው።
አሁን ተነስና ሂድ።
ይኸው ካሜራ ማሳየት ይቻላል። እኔ አልመጣው አልሰደብኩም። ምንድን ነው?
ተነስ ውጣ። ይሄ የስራ ቦታ ነው። መኖሪያ ቤት ቢሆን okay፣ አንድ class ሰጥቼ ከአንድ class ውስጥ እንደፈለግክ ጨርሰህ ከዛ በኋላ ይሄ የስራ ቦታ ነው።
ምን አደረኩኝ?
ከስራ ቦታ ተነስና ውጣ።
ምን አደረኩኝ እኔ?
ሂድና ተኛ።
ለምን በእኔ ቪዲዮ ሰራ?
የምትተኛበት ቤት
እኔ ሙሉ ቀን አላየሁትም። አሁን ስጋ እኔ ጋር መጣብኝ።
ታዲያ አንተ ብላይ የሳልክ ነው የዋልከው እዚህ ላይ እንዴት?
No አይደለም። ቆይ ቆይ ቆይ፣
በምን በኩል ታያለህ?
ይሄ አንተ ይሄን ሳታይ በጣም ተሳድበሃል። እሱን እኔ እኮ ቪዲዮዎች እየደረሱኝ ነበር።
ለምን እኔ ጋር ሰራ? በቃ ኡስማን አታስፈልገኝም።
ኦስማን ብዬ ጠርቻለሁ።
ልጁ ቪዲዮ አሰማለሁ።
አንተ ግን በቀለ
ለምን ታሰማኛለህ? ኦስማን ተብለሃል። ኦስማን የሚል ስም አለ እዛ ውስጥ።
ልጁ እኔ ነው።
መብትህ ነው።
ለምን ቢፍት ላይ አሰራም? ለምን
ለምን ቢፍቱ እላለሁ? ልጁ
ለምን አሌክስ ጋር አሰራም? ለምን አቦሽ ናስር ጋር አሰራም? እሺ
አንተ ኦስማን ነህ። ኦስማን ብዬ
ልጁ እንደዚህ ያደርግ በቃ እንደዚህ ለምንድን ነው አንተ ጽድት ያለ መኪና ገብተህ ምናምን ስለሰራ አይደለም። እኔ ሰው መታወቅ ምናምን
የአንተ ውሾች እኮ እዛ ስር comment ስር መጡ እኮ አሉ እኮ አሉ። አማራ ስለሆነ
አሁን ራሱ ይሳደባል። ይኸውልህ ላይ ነው አሁን አትሰደብ።
አዎ የአንተ ውሾች ይሄ ሂድ በለው እንደዚህ አድርግ ምናምን የሚሉ ሰዎች ውሾች ናቸው። እነሱ ሰው ናቸው። ታዲያ at least
በቃ አንተ ጀግና አይደለም። ለምን እንደሆነ ታውቃለህ? እዚህ ኢማራት ላይ አይደለም እንደዚህ የምታወራው። እዚህ ኢማራት ላይ አዎ የሆነ ነገር እንትን ቢፈጠር አዎ ካሜራ ምናምን አለ። አንተ
እሺ ወንድም አለም አሁን
ይሄ ኢትዮጵያ ልጅ ነው።
ተነስ። ኢትዮጵያ መሄድ ከፈለክ
እንደ አሰሪና እንደ ሰራተኛ በቃ ኡስማን አታስፈልገኝም።
ኧረ ወይኔ ቆይ ቪዲዮዎችን ላሰማ።
አታስፈልገኝም። በዚህ አድርገህ ሻንጣን ይዘህ ውጣ።
በቀለ በቀለ እያለ
አዎ አሁን ማስረግጬ ነው የምነግርህ። አሁን እነግርሃለሁ ላይ እነግርሃለሁ።
ምን ብለህ ምን
በቃ አታስፈልገኝም ካልክ ውጣልኝ ካልክ እወጣለሁ።
አስረግጠህ እስኪ ንገረኝ። ምን ብለህ ነው የምትነግረኝ?
ላ ውጣልኝ ካልክ መብት ነው አይደለ? አለቀ። ናስር ባለቤት ነው፣ አንተ ባለቤት ነህ አይደለ? እኛ ተቀጣሪ ነን እዚህ ያለን። በቃ አልፈልግም ካልከኝ በውስጥ ለምን ላይ እዚህ ጋር መጣ አወራ ማስነሳት ለምን አስፈለገ?
አዋራ ያስነሳው አንተን ሰውዬ 2000 ሰው ይዘህ
ምን cancellation ለመቀበል ምናምን
የምን ስለ cancellation ምንድን ነው? ስለ cancellation ያወራሁት ጨርሻለሁ።
ምንም ያዋጣ
ከኔ ጋር ያለኝ ግንኙነት ጨርሻለሁ፣ አለቀ።
ላ አይደለም፣ ላ ያዋጡት እንገርህ የመዳም ቅመሞች 1 ብር ይሁን 2 ብር ያዋጡት ነው።
አሁንም ጨርሻለሁ።
እኔ
ማን እንዳዋጣ አላውቅም፣ እንዳሰሩልህ ግን አውቃለሁ። ማን ማን እንዳዋጣልህ ደግሞ ስታመሰግን ነበር ላይ አንተ።
እኔ እዚህ ጋር ስመጣ የተሻለ አገኛለሁ ብዬ ነው እንጂ በቃ ኡስማን አለ خلاص እኔ እንደ ማንኛውም ሰራተኛ እየለፋሁ አይደለሁ። አንድ ቀን ቢፍቱ ገብቶ አያውቅም ላይ እኔ ግን 24 ሰዓት እየለፋሁ አይደለሁ። በቃ አለቀ። ኡስማን አታስፈልገኝም። በስ በውስጥ
በጣም ብዙ ሰው ካሜራ እንዲታይለት ይፈልጋል። ምክንያቱም ለምን እንደሆነ ታውቃለህ? አሁን እየተሰማው ሰው አንተ እንደደበደብከው ነው ልጁን እየተሰማ ያለው። ስለዚህ
እኔ አልደበደብኩም። በጣም ተሳድቦኛል። ከጭንቅላት እስከ እግሬ ድረስ አጥቦኛል። ከዛ በጣም ስሜታዊ ሆንኩኝ። አዎ ይሄኛውን አንስቼ ወርውሬበታለሁ። ይሄ ራሱ መስታወት ላይ ነው ያረፈ፣ እሱ ላይ ሳይሆን።
ተፈነካክታችኋል?
አረ የለም እንደዛ አይነት ነገር እንዴ።
ልጁ እኮ ሲጀመር ሌላ
ጠብቁ፣ live ላይ ይገባል። አሁን ይመጣል live ላይ።
ነገር ነው የሚያደርገው። አሁን ከአንድ ሰዓት በኋላ የኔ ቤቱን ከፍቶ ሌላ ነገር ነው የሚያወራው ልጁ።
خلاص guys ቻው። በቃ እሺ፣ በቃ ወጣችኋል አይደል? خلاص የለም።
አዎ ወጣ። ሙኒትም ሄዳለች። አሁን
ቻው። ኤምኬ ደርሰሃል? ያለባት
ኤምኬ አዎ እዚህ ነው ያለ። እሺ ቻው፣ ደህና ሁኑ።
ዝንብ ቃሚ ለምንድን ነው ዝም የምለው? እከካ መጠየቅ ያስነውራል እንዴ? ደደብ።
ልክ ነሽ። እንኳን ጠየቅ እኔም እንኳን አወራው። ይሄን ወርውር ያለው ይሄ ሲወረውር ራሱ ያረፈበት ቦታ አለ ቪዲዮ።
ዝም ትላለች እንዴ? ዝንብ
መጥቶታል። በሽታ ይምታች፣ የማይለቅ በሽታ ይምታችሁ እካካሞች።
በቄ በእናትህ እንትን አትበል፣ ሰው ተናግሮ ስለሚያናግር ሳርዬ።
ወይ ወደ ራስህ
ሳርዬ እኔ አዎ ጠዋት እኔ አንቺ ቤት በተናገርኩት እናቴ የወረደብኝን እኔ ማውቀው አትናገሩ። አሁን የሚጻፈው comment ሰውን ለማስመለስ ነው። ስለዚህ በቂ አንተ ያለፍከውን ህይወት ታውቀዋለህ። ፈጣሪ ደግሞ የሚፈርድ አምላክ ነው። እኛ እንደምናስበው አይደለም ሰዎች። ስለዚህ ክፉ ከአንደበት አይውጣ። ብዙ ነገር ውለታ ውለሃል፣ አድርገሃል፣ ሞክረዋል። እንግዲህ ልጁ ጋር ያለውንም በአካል ያሉ ሰዎች ይወስናሉ። እሺ አሁን ሳርያ ትሳደቢ በቃ በቂም እግዚአብሔር ካንተ ጋር ይሁን። ቢመጣም ግን በህግ ለመዳኘት ሞክር እንጂ ይህንን ጸብ ድጋሚ ባትጋጩ
አንተ ወደ ራስህ ተመለስ፣ ወደ ስራ ተመለስ። ምናልባት ነው ድርጊት እኛ ኃላፊነት ጥለንብህ ሊሆን ይችላል፣ ግን የምርም ማለት ነው ለአንተም ለሱም አይገባም። ማርያም በጣም ነው ልቤ የተሰበረው።
Block ማስደረገ የሰው ገንዘብ ነው፣ ሰው ነው አዋጥቶ ያሰራል። እኔ አይደለሁም block።
አንተም ገብቶሃል። ለመልካም ያመጣው ገባህ።
አሁን አንተ ሂድ
እንደዚህ ራሱ እኔ ማርያምን ስትጣሉ ራሱ ማየት አልፈልግም። ማርያምን ነው የምልህ። ምክንያቱም በጣም ሁለታችሁም ወገኖቻችን ናችሁ። ገባህ? በዚህ ልክ በዚህ እኔ ደግሞ ኡስማን ማርያምን ነው የምልህ በቃ ችግር እንዳለበት ነው የሚሰማው። እኔ በራሴ ይሄ የራሴ አመለካከት ነው። ማንም የፈለገውን ሊል ይችላል። I don't care about እኔ ስለ ሰው ሳይሆን የምጨነቀው በቃ አንድ ሰው ልንገርህ፣ ኑሮን ለማሻሻል ይሄንን ሁሉ ውጣ ውረድ እያየ እዚህ ነገር ውስጥ የሚገባ ሰው አይኖርም አይኖርም። ገባ? ግን በቃ ሰው ነህ። አንተን ደግሞ እኛ ነን አምጥተን እዚህ ነገር ውስጥ የከተትንህ። በጣም ብዙ ነገር ከፍለሃል። ለዚህ ለመስራት ብዙ ዋጋ ከፍለሃል። ብዙ ነገር ሆነ ነው እግዚአብሔር የተመሰገነ ይሁን ዛሬ ለደረስክበት ደረጃ። ግን በቃ በአንድም በሌላም ሰበብ ለተፈጠረው ነገር ይቅርታ እንጠይቃለን። ወደ ራሱ ቢመለስ፣ ቢሰራ፣ ሰው ቢሆን፣ ቢለወጥ ምክንያቱም
ብዙ ነገር ሲናገር እሱ የሰደበኝን ስድብ ደግሜ አልሳደብም መቼስ። ያን ሁሉ ነገር ሲሳደብ ምንም ነገር አለማድረግ ራሱ
ተረጋጋ። በቃ አንተ አሁን ረጋ በልና
በገዛ እጅህ
ተረጋጋ። ውሃ ጠጣ፣ አንተ ውሃ ጠጣ። እስኪ ተረጋጋ።